በአካባቢ ብክለት ሳቢያ እየተከሰተ ያለው የአየር ንብረት ለውጥ በሰዎችና በአካባቢ ላይ እያሳደረ ያለውን ተጽዕኖ በመገንዘብ እንደ አውሮፓውያኑ አቆጣጠር የዛሬ 49 ዓመት በ1973 ዓ.ም በተባበሩት መንግስታት ድርጅት ያለችን አንድ መሬት ናት በሚል መሪ ሀሳብ የዓለም የአካባቢ ቀን መከበር ጀምሯል። መንግስትና ዜጎች አካባቢያቸውን የመንከባከብ ግዴታ እንዳለባቸውም በኢፌዴሪ ህገ መንግስት ተደንግጓል። በዘንድሮ ዓመትም በዓለም ለ49ኛ ጊዜ፣ በኢትዮጵያ ለ29ኛ ጊዜ የዓለም የአካባቢ ቀን እየተከበረ ይገኛል። የደቡብ ክልል ደን አካባቢ ጥበቃና ልማት ቢሮም የከተማ ጽዳት ስራዎችን በመስራትና በጉዳዩ ዙሪያ ምክክር በማድረግ በቡታጅራ ከተማ አክብሯል። የቢሮ ምክትል ኃላፊ አቶ ሳሙኤል ቀቀቦ እንዳስታወቁት የደን ሀብት መመናመን፣ የአፈር መከለትና የአካባቢ ብክለት ያስከተሏቸው ጫናዎች ዓለምን ለስጋት ዳርጓል።
የአካባቢ ብክለት ችግሮች ከአካባቢ አካባቢ የሚለያይ ቢሆንም በባህሪው በሰው ሰራሽና ተፈጥሯዊ በሆኑ የብክለት ምንጮች አማካኝነት የሚከሰት እንደመሆኑ ለሁሉም ፍጥረታት ማለትም ለሰው ልጅ፣ ለእንስሳት፣ ለእጽዋት፣ ለከተሞች፣ ለውሃ ፍጥረታት እና ለስርዓተ ምህዳር ትልቅ ተግዳሮት መሆናቸው ግልጽ ነው። በስፋት እየተረባረብንበት ያለው የአረንጓዴ አሻራ መርሃ ግብርን በማጠናከር በሚቀጥሉት 10 ዓመታት የክልላችንን የደን ሽፋን በ2012 ከነበረበት 15.5% በመርሃ ግብሩ መጨረሻ ማለትም በ2022 ወደ 23% ለማድረስ በትጋት እየሰራን እንገኛለን።
የጉራጌ ዞን ዋና አስተዳዳሪ አቶ ማህመድ ጀማል በበኩላቸው ለአየር ንብረት ለውጥ መከሰት መንስኤ የሚሆኑ ጉዳዮችን ለመቅረፍ ተቀናጅቶ መስራት ይገባል ብሏል።
በተለይ ሰፊ የሚባለው ህብረተሰባችን የምግብ ዋስትናና የገቢ መሰረት የሆነው ግብርናችን ከዝናብ ጥገኝነት ያልተላቀቀ በመሆኑ በአየር ንብረት ለውጥ ምክንያት የድርቅ አደጋ በየጊዜው በሀገራችን ዜና ሆኗል። ሁሉም ባለድርሻ አካላት በየቦታው እየደረሱ ያሉ የአካባቢ ውድመቶችን በተጨባጭ በመለየትና በመረዳት ለዚህ የሚመጥን እቅድ በማዘጋጀት በአየር ንብረት ለውጥ ምክንያት እየደረሱ ያሉ የተፈጥሮና ሰው ሰራሽ አደጋ መቀነስ የሚቻልበትን ሁኔታ ላይ መምከር ይገባል።
በአሁናዊ የአየር ንብረት ለውጥ ዙሪያ የተሰሩ ጥናት ውጤቶችም በወልቂጤ ዩኒቨርሲቲ የአካባቢ ሳይንስ ረዳት ፕሮፌሰር በሆኑት ተስፋዬ ሜኖታ ቀርበው ውይይት ተደርጎባቸዋል። ተሳታፊዎቹ ላነሷቸው ሀሳቦችና ጥያቄዎችም የደቡብ ክልል ደን አካባቢ ጥበቃና ልማት ቢሮ የአካባቢ ጥበቃና አየር ንብረት ለውጥ ዘርፍ ኃላፊ አቶ ሀኪሜ አየለና የቢሮ ምክትል ኃላፊ አቶ ሳሙኤል ቀቀቦ ምላሽና የትኩረት ነጥቦችን አመላክተዋል።
Environment ኡን degrade እንዲያደርግ ሊያደርጉ የሚችሉ ችግሮች የትየለሌ ናቸው። አንድ ሁለት ተብሎ ሲቆጠር አስደንጋጭ ነው። እየመጣ ያለውን ችግር mitigate እያደረግነው አይደለም።
በመጠን ደረጃ ከፌስታል ምርት አንጻር እየቀነሰ ቢመጣም አሁንም ብዙ መስራት የሚያስፈልጉ ነገሮች አሉ።
አካባቢ የሚያበላሹ ተቋማትን ምን ያክል አስተምረን አስጠንቅቀን እርምጃ ወስደናል? አልሄድንበትም። አዋጁ የሚደነግገው እያንዳንዱ ፕሮጀክት environmental impact assessment ሳይኖረው ወደ ተግባር እንዳይገባ ይከለክላል። የህግ ማዕቀፉን ተግባራዊ ማድረግ አለብን የሚለው ነገር ሁሉ መውሰድ ያስፈልጋል።
ህግ የሚጥስ ሰው ምንጊዜም ህግ አስከባሪውን ወይ ደግሞ አክባሪውን ትክክል ብሎ መስክሮለት ወስኖ ማያውቅ። ስለዚህ አንዱ የእኛ ስራ ምንድን ነው? ማህበረሰቡን የዚህ የስራችን አንዱ አካል አድርገን ማህበረሰቡን መጠቀም ነው።
ይህን ያህል ተተከለ፣ ከዛ 70-80% ጸደቀ ይባላል። መጽደቁ በደንብ check ተደርጓል ወይ? ቁጥር ብቻ ለአመራሩ ይቀርብለታል በሪፖርት። ይሄ በደንብ ሳይንሳዊ ትንታኔ መደረግ አለበት።
ሙሉ በሙሉ የተሻገርነው ችግር ነው ብለን ባንደመድም እንኳን እንደ ቀድሞ ግን የምንተክላቸው ችግኞች የሚጠፉ አይደሉም። ከ181 ከ182 ችግኝ ማጽደቅ ማለት ይሄ ትልቅ ለውጥ ነው። በጣም ትልቅ ለውጥ ነው።
የተማራችሁ፣ መስሪያ ቤት ያላችሁ ሁላችሁም በየበራፉ አራት ቢተክል፣ በየአካባቢው ጠቅላላ ቢተክል።
የደን ልማቱን ስራ፣ የተፈጥሮ ተፋሰስ ልማት ብለን የምንላቸው ስራዎችን እንደዚህን አጠናክሮ መቀጠል፣ የትኛውንም ልማት ቢሆን ደግሞ ከአካባቢ ጥበቃ ስርዓቱ ጋር አስተሳስረን መሄድ፣ የማህበረሰባችንን ግንዛቤ በከፍተኛ ደረጃ ማሳደግ፣ ህብረተሰቡ በዚህ ነገር ላይ እንዲነጋገርበት፣ እንዲወያይበት፣ ይህንን ምድር እኛ ነን ያበላሸን ነው መመለስ አለብን ብለን መናገር እስከሚቻል ድረስ ወደዚህ ጋር ማምጣት መስራት፣ አሁን ያለን የደን ሽፋን ማሳደግ።